ምንድን ነበረ 3 አመት ከምናምን ሰርቼ ወረቀት እምቢ አሉኝ መውጣት ፈልጌ። በነገራችን ላይ ከ2 አመት በላይ የምትሰሩ ሰዎች by the way አንድ ነገር ልንገራችሁ። አንድ ሰው ማለት ነው መስራት ካልፈለገ አልሰራም የማለት መብት አለው። ነገር ግን ወደ ሀገሩ መሄድ ሲፈልግ ያ ሰው አይ እኔ አልሰድህም፣ እናንተ ደግሞ ወደ ሀገራችሁ መሄድ ካልፈለጋችሁ ከዚህ በፊትም ታሜ ተናግሯል። ኤርፖርት ላይ ሆናችሁ ሀገር መግባት አልፈልግም፣ ሀገር ያለበት ችግር በጣም ከባድ ነው፣ ስለዚህ እዛ ቦታ መሄድ አልችልም የማለት መብት አላችሁ። በግዳጅ ከዚህ ሀገር የሚያስወጣችሁ ሰው የለም ተብለን በተደጋጋሚ ተነግረናል። አንድ ሰው 2 ዓመት ከሰራ በኋላ ማለት ነው ወደ ሌላ ቦታ የመዘዋወር መብት አለው፣ መብት አለው። በነገራችን ላይ መክተቦች አሁን ምንድን ነው የሚያደርጉት? 2 ወር 3 ወር ትሰሩና አንድ ቤት ማለት ነው እኔ ቤት መቀየር እፈልጋለሁ ምናምን ሲሏቸው no, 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 no፣ ያንን ብር ክፈይ ማድሪሹ ምናምን ምናምን ይላሉ። ሲጀመር ማለት ነው እናንተ ሌላ ቦታም እኮ ቢያስገቧችሁ አሁንም ሊሸጧችሁ ነው። ሲሸጧችሁ እኮ ከዛ ሰውዬ ብር ይበላሉ አይደል ታሜ?
እውነት ነው፣ እውነት ነው።
ስለዚህ እናንተ ከተሸጣችሁ ከተለወጣችሁ ለምንድን ነው እናንተ ብር የምትከፍሉት? ብር አምጡ። መክተቦች no, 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 no፣ እኛ በጭራሽ አምጥ ለሴትዮዋ ይሄን ያህል ብር ስጭና ውጪ ለሴትዮዋ። ለምንድን ነው እናንተ የምትሰጡት? ተመልሳችሁ እኮ እዛው ቢሮ ብትሄዱ እኮ አሁንም ለሌላ ሰው ልትሸጡ እኮ ነው። መቼም ፈጣሪ የረገማቸው ናቸው። ውይ በእናትህ ደህና ዋሉ፣ ሰላም ዋሉ። ቀኔ ተበላሸ።
ቆይ እንዳትወጪ፣ ቆይ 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 ቆይ፣ አሁን ስለ አጥንት እናውራ፣ ስለ ቅቅሉ እናውራ።
المهم አይ እውነቷን ነው ሳሪ። አሁን እናንተም መብት አላቸው፣ ከኮንትራት ከጨረሳቸው በኋላ መብት አላቸው። ምንድን ነው መብታቸው? ማሰደስም ከፈለጋችሁ መብታችሁ ነው። ካልፈለጋችሁ ደግሞ መብታችሁ ነው። ወደ ሀገር መሄድ ከፈለጋችሁ መብታችሁ ነው። ሌላ ቦታ ለመቀየር መብታችሁ ነው። ዋናው ነገር ኮንትራክታችሁ ነው። ከጨረሳችሁ በኋላ ማንም ስለ እናንተ የሚመለከተው ነገር የለም። በእናንተ ፈቃድ ነው መታደሱ። የእናንተ ቪዛ፣ የእናንተ ኮንትራክት በዛ ቤት በዛ ቦታ ማለት ነው። በእናንተ ፈቃድ ነው። ፈቃደኛ ካልሆናችሁ ማንም ሊያሰድስላችሁ አይችልም። Okay። ሌላ ደግሞ አንዳንድ እህቶች ማለት ምን ይላሉ? والله ሴትዮዋ ቲኬት ቆረጠችልኝ እና ልታሳፍሪኝ፣ ወይኔ ወይኔ ደረሱልኝ። No፣ አንቺ እዚህ ጋር መሄድ ካልፈለግሽ ማንም ሊያስገድድሽ አይችልም። ዱባይ ማለት እንደዚህ ይዘሽ ማለት ነው መጎተት ናና ኤርፖርት ሂድ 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 ወጣ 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 የሚልሽ ነገር ማንም የለም። Okay። አሁን በትንሹ ማለት ነው ለምሳሌ ሰው ቤት የሚሰሩ ልጆች ማለት ነው ልክ ኤርፖርት እንደደረሱ ይቅርታ ለፖሊሱ ማለት ነው ሰዎቹ ፊት ለፊቱ እኔ መሳፈር አልፈልግም፣ እነዚህ ሰዎች በግድ ነው የሚያሳፍሩኝ፣ እኔ ሀቅ አለባቸው እነዚህ ሰዎች ደሞዝ ያልከፈሉኝ፣ እኔ እንዴት ነው መሄደው? መሄድ አልፈልግም። ማንንም አያሳልፍሽም ሲጀመር ቲኬት ቢኖርሽ ባይኖርሽ ማለት ነው። ማንም በግድ ሂጂ የሚልሽ የለም። ስለዚህ አትፍሩ፣ አትፍሩ።
ትኬት ቆረጡ፣ ትኬት አልቆረጡ እነሱ
ቲኬት 10 ቲኬት ቢያመጡላችሁ ማለት ነው አትፍሩ።
ምናምን እናንተ መሄድ ካልፈለጋችሁ ከዚህ ከዱባይ ማንም የሚያስወጣችሁ ሰው የለም። በቃ አልሄድም፣ እኔ አልሄድም፣ አልሄድም። መብትና ግዴታችሁን እኮ እናንተ ስለምትፈሩ ነው፣ ስለማታውቁ ነው እንጂ እኛ ስንት ልጆች ናቸው ከኤርፖርት ያመጣናቸው? ስንት ልጆች ናቸው ከኤርፖርት ያመጣናቸው? ለሰዎቹ ሊያሳፍሯቸው አልፈልግም ካል በቃ የምትሄጂበት አለ። እሺ በቃ ወረቀትን ትሰጣለህ። ያንን ነገር በኋላ ራስህ ቪዛን ታሰራለህ። 28 ቀን ስላላችሁ ማለት ነው። ሲቀጥል ደግሞ እናንተ ማለት ነው ከየትኛውም ቦታ መክተብ ውስጥ አንቀይርም አንቀይርም ብለው ሲሏችሁ እናንተ አልሰራም ብላችሁ መቀመጥ ነው ያለባችሁ። አልሰራም በቃ እዚህ ቤት
ልንገራቸው ማለት ነው በ مكتب ማለት የሆናችሁ ልጆች ማለት ነው مكتب በሚመለከተው ለ6 ወር ብቻ፣ ከ6 ወር በኋላ ስለ እናንተ አይመለከተውም። በ تدبير ግን የምትሆኑ ልጆች እንደ ኮንትራክት አሁን ለምሳሌ ስማችሁ ምናልባት በ تدبير ሊሆን ይችላል። እስከጨረሱ ድረስ ሰዎቹ ማለት አቅም የላቸውም ቪዛቸው በእነሱ እንዲያደርጉ። ስለዚህ ማወቅ አለባቸው በማን ቪዛ እንደሆናቸው፣ በ تدبير ነው ወላ በሰዎቹ።
ወይ
በሰዎቹ ከሆነ 6 ወር ብቻ ነው የሚመለከታቸው መክተቡ ማለት ነው። ከዛ ውጪ ማንም የሚመለከተው የለም። Even ልንገራቸው አንዳንድ ደላላዎች ማለት ነው or መክተቦች ስሚ ስሚ፣ አሁን እንዳትቀይሪ፣ ከ6 ወር በኋላ መጥፋትም ከፈለግሽ ጥፊ፣ ለምን ተጠያቂ እንዳይሆኑ መክተቦቹ ማለት ነው፣ ተመልሶ ብር እንዳይከፍሉ።
እስከ 6 ወር ድረስ ግን ብሩን መልሱ ስለሚሏቸው ገባችሁ እናንተ እዛው ተቀመጪ ብትበይ ባትበይ ምናምን እያሉ እንትን ይሏቸዋል። ለምን ያንን 6 ወር እናንተ እንኳ ብትጠፉ አፍንጫቸውን ይዘው ስለሚቀበሏቸው አሰሪዎቹ ማለት ነው። እንደዛ ነው እነሱ ገባችሁ። የጥቅም ሰው ናቸው አብዛኛው። እነሱ ስለ ጥቅማቸው ነው የሚያስቡት። 5% ብቻ እግዚአብሔር የመረቃቸው ፈጣሪን የሚፈራሉ እንጂ 95%ቱ ከሌባ የተወዳጀ፣ ፈሪሃ እግዚአብሔር የሌለበት፣ መሸጥ መለወጥ የለመደ፣ አግብቶ እዚህ ሁለት ሶስት ልጅ ወልዶ ቤቱን ንብረቱን ሰርቶ የሚኖር ነው። ይህንን በመናገር ቅር የሚለው ካለ በአናቱ ሊተከል ይችላል። እኔ ምና ይህንን ስናገር እየመጣችሁ ምን ደላላልሽ መክተባልሽ የምትሉ ሰዎች አላችሁበት ማለት ነው አላችሁ። እኔ ለሌለበት አልናገርም። ለምሳሌ አሁን እኔ ሳራ ሌባ ቢለኝ I don't care about አይደለውማ። ለምን ሌባ አላችሁ ብዬ እኔ ወጥቼ ልናገር? መቼም አልሰማችሁም። ስለዚህ ቢያንስ እናንተ ይህ እንደዚህ አይነት ነገር ታደርጋላችሁ ተብሎ አንዳንድ ሰዎች ስትባሉ ደግሞ አሁን አንዳንድ አይደላችሁም። 95%ቱ مكتب ሌባ ነው ሌባ። በተለይ ከቤሩት የምታስመጡ ሰዎች ሙልጭ አላችሁ ሌቦች ናችሁ። ሙልጭ አላችሁ። እዚህ ስራ እንደሌለ እያወቃችሁ፣ እዚህ ልጆቹ እየተቸገሩ እንደሆነ እያወቃችሁ፣ እዚህ ምግብ እንደሌላቸው እያወቃችሁ ለምን እዚህ ቦታ ታመጧቸዋላችሁ? ዱባይ ለምን ታመጧቸዋላችሁ? ዱባይ ስራ የለም የለም። እናንተ ይህንን ሳታውቁ ቀርታችሁ ነው። እንደዛ ከሆነ ወረቀት ያላችሁ
ይሄ ማለት ለሴቶች ነው ወላ ለወንዶች የምታወሪው?
ለሴቶች፣ ወንዶች ለሴቶች ታሜ ሴቶች።
በብዛት
ለሴቶች አሁንማ ያኔ ስራ ማለት በ تدبير ሆኖ ስራ ይገባሉ። እንዲሁም ማለት more safe ነው ማለት በ تدبير ሲሆኑ በመንግስት ደረጃ ነው ማለት control የተደረጉ እንደዚህ ልጆች፣ ገባሽ? አሁን እኔ ስለ ሰዎቹ አሰሪ አይደለም ማውራው፣ ስለ መክተቡ ማለት ነው። Okay፣ አሁን መክተቦቹ even ማለት አሁን በ تدبير የሚመጡ okay የራሳቸው ፋይዳ ለማግኘት ነው፣ ግን ስራ ይገባሉ ሴቶቹ። ግን ወንዶች ለምንድን ነው የምትመጡት?
ሲጀመር ታሜ አሁን ለምሳሌ በ تدبير የሚሰሩ እነፋጡም እያቸው አምጥተው ልጆቻቸውን በስነ ስርዓት ያስገባሉ።
ይሄ ስቃይ ነው።
ደሞዛቸው በካርድ ነው የሚወርደው፣ ክትትል ያደርጋሉ። በደንብ የምናውቃቸው እንግዲህ እነፋጡ تدبير ህጋዊ የሆኑ ናቸው። እነዚህ በየቦታው ቦታ እየገዙ እነዚህ በየቦታው مكتب ነን የሚሉ ሰዎች ናቸው። ገባ? አሁን እነዚህ ደግሞ ልጆቹን የሚያመጧቸው ሴቶቹን ከቤሩት ነው። ከቤሩት ልንገር፣ የቤሩት ልጆች ደግሞ እመቤቴ ምስክሬ ናት ብታያቸው ህፃን ህፃን ገና የእናታቸውን ጡት ያልጠገቡ ህፃን ትንሽዬ ልጆች የቤሩት ልጆች እዚህ መጥተው መውጫውን አያውቁ፣ መግቢያውን አያውቁ። ተሰብስበው አምገው አንድ ቤት በዛ ጋር የቤሩት ቋንቋ ነው። እዚህ ጋር የዱባይ
ዝዶ አለ እንዴ? ዝዶን አስገባው እያሉኝ ዝዶ አቡዳቢ ኤምባሲ አለ።
አስገባው ከበል
ዜዶ አለው በል እስኪ።
ካለ አስገባው። እውነት በጣም ያሳዝናል። እንዲህ አይነት ነገር በጣም fair ትክክል አይደለም። ከአንድ ሰው የምታገኙት ብር እግዚአብሔር አምላክ እሳት ያርግባችሁ። የእናንተ ታሜና ትዕግስት ትንሿ እንዴት ነበረች? ንገራቸው። ትዕግስት ትንሿ ንገራቸው፣ ስለ ትዕግስት ትንሿ ከቤሩት አምጥተው ምን እንደሰሯት። እኔ ቤት ያለችው ያነሳናት።
አንቺ ቤት ያለችው ልጅ አይደለ?
እኔን እርዱኝ።
አንቺ ቤት ያለችው ልጅ።
ያቺ ትንስየዋ።
አረ በጣም ተሰቃይታለች። አረ በጣም
ከቤሩት አመጧት፣ ያለን ብለው ወሰዷት።
ተጫወቱባት።
ስራ ቦታ ሲሰጧት ስልክ አልሰጧት፣ ምን አልሰጧት፣ ወሰዷት። ከዛ ሴትየዋ ጋር ስትጣላ ወታ ሜዳ ላይ ስትወድቅ የሆነች ልጅ አገኝታ ኪያ ጋር አምጥታ እባክሽ ሳሪ ጋር ድርሻት አለች። ስትመጣ አይተሃታል። በጣም የምታሳዝን ልጅ ደም የምታለቅሰው።
በጣም
ዛሬ እግዚአብሔር ይመስገን ስራ አስገብተናት ያ 4 ወሯ እየሰራች ነው። እኔና ታሜ ፓስፖርቷን ተቀብለን ለዛውም ከቤሩት ያመጣሁበትን ስጡኝ እያለች ይኸው እየተነዛነዘች ነው። ቪዛ ያሰራሁበትን ከቤሩት እዚህ ያስገባሁበትን እያለች እኛ ባናገኛትስ ያለ ስልክ ያለ ምናምን አይተሃል። ቀምታ ማን ያስመለሰላት? እኛ ይኸው እኔ ጋለች ለምስክርነት። ስንቱ ነው ከቤሩት እየመጣ የሚወጡ።
ግን አሁን እኔ ማለት okay አሁን እነዚህ ልጆች ቢዝነስ ብሎ ማለት ነው ቢዝነስ ራሳቸውን ለማሳደግ ብሎ يا أخي okay ስራ፣ ግን በሰው ህይወት አትጫወት። እንዳመጣኸው እንደ ቃልህ ማለት ጨርስለት። مش መንገድ ላይ ጥሎህ ነው የምትሄደው። No፣ ይሄ ማለት ፈጣሪ ማለት የማይቀበለው ነገር።
Okay፣ አንተ ማለት እዚህ ሀገር ቆይተሃል ትንሽ ማለት ለስራ እያልክ በአንድ ልጅ ምናልባት 500 ድርሃም ላገኝ ይችላል። يا أخي ስራ ችግር የለም፣ አምጣ ችግር የለም። ግን ልጆቹን አትጉዳ። ስራ ማለት ላስገባቸው እስካልክ ድረስ አስገባቸው። በህይወታቸው አትጫወት፣ በሰው አይምሮ ደግሞ አትጫወት።
አይንሽ ውጣ እንጂ ቆሻሻ፣ አይንሽ ውጣ።
ኧረ ሳሪ።
ግማሽ አይረዳም አለች። ታሜ ያስወጣት ትላለች። አይንሽ ውጣ። ይሄ ታሜ ቤት እኮ የኔ ቤት ነው። የት አባሽ ነው የማውቀው?
ማናት?
አቅላታለሁ አለች። አሁን በቃ እነዚህ
አንቺ እንድትረጋጊ ነው ሊያስወጡሽ እያሉ حبيبتي ተናደሻል።
ታሜ አንዳንዴ ታውቃለህ፣ emotional የሚያደርግህ ነገሮች አሉ። እንደ ዜግነት እንደ ሰውኛ ስታስበው የኛ መቼ ነው የምንታረመው? እኛ መቼ ነው እንደ ሰውኛ ስግብግብነታችንን የምናቆመው? በደላላነት ደረጃ ስትሄድ እመቤቴን ታሜ ብዙ ደላሎች እናውቃለን አይደል? እስቲ ያቸው ቤታቸውን ሰርተው የራሳቸውን ኑሮ እየኖሩ even እነሱ ጋር እንኳን ስትቀመጥ ቤታቸውን አስጠርገው ልጆቻቸውን አስጠብቀው ያቺ ልጅ ከአቡዳቢ ተደብድባ የመጣችውን ልጅ እኛ ስንሄድ አጅማን ምንድን ነው ያለች? ደህና ናት አይደል ያለች? ስትመጣ ምን ሆናለች? ምን ሆናለች ስትመጣ?
ምን ሆናለች? ፊቷ አብጦ አይኗ አብጦ ምናምን ነው የመጣችው።
ደብድቧት ማለት እኮ ነው።
እንዴ የዛች ልጅ ማለት በሌሊቱ ሰውየው መጥቶ ነው የጣላት ምናምን። አራ ያኔ story ያው በጣም እንትን ይላል፣ የሚዘገንን ነው።
ኧረ በየቤቱ ስንት አይነት ነገር አለ። በተለይ ሀጅማንማ
ደላላ ራሷ ማለት ስልክ ቀምቻት ማለት ነው። ከማንም ጋር እንድትገናኝ አትፈልግም።
ሲያነጋግራት ማርያምን ይሄ ፊቷ የለም። ጠይቂው፣ እዛ ሙሉ መክተቡ ቢሮ ሙሉ።
አዎ፣ ሳይዘጉ በፊት ማለት ነው። የቡስታን መክተቦች አጅማን ትዝ ይላቸዋል።
የእንትኑ የአጅማኑ
አዎ።
አጅማን ስንት ነገር ተደርጓል። ሳሪ በስመ አብ። እነሱማ እግዚአብሔርን የማይፈሩ።
እንደዚህ ተነሱ፣ እንደዚህ ተነሱ። አንቺ ነሽ ሳራ ደላላ እያልሽ። አዎ እኔ ነኝ። ምንድን ነው? ምንድን ነው? ምን ተፈጥሮ ነው? ምንድን ነው? አዎ እኔ ነኝ። አዎ ምንድን ነው? ምንድን ነው? ልጅቷን ግለጪ አልናት፣ ግለጪ። ይሄ እኛ እኮ ይሄን አናረግም ካላደረጋችሁ ይቺ ልጅ ተደብድባ ማታ ከአቡዳቢ እኮ ነው አምጥቶ ይጣላል። ልንገርሽ ከአቡዳቢ።
እውነት ነው።
ኧረ ብቻ ተይው፣ ያኒ ተይው ብቻ ማለት ተይው፣ ምንም አይደለም። እግዚአብሔር አምላክ አንድ ቀን
ወይ ታሚ ያስቀምጥ ጥሩዬ፣ እንዴ አንቺ ነሽ እንዴ? ነይ ነይ ነይ። የሆነ ጥያቄ አይቼ ማለት ለወንድ ማለት የት ሀገር ነው የሚመቸው? ኳታር ነው ዱባይ? ዱባይ والله حبايبي እድል ማለት ይወስናል።